አስተምሩ፣ አጥምቁ፣ ደቀ መዝሙሬ አድርጉ፣ የእኔ አድርጓቸው። እንግዲህ ሂዱ፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተነገረው እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይላል። ሰው እየሄዱ ያጠምቃሉ፣ ያስተምራሉ፣ ያጠምቃሉ፣ then የጌታ ደቀ መዝሙር ወይም የክርስቶስ ያደርጓቸዋል። አስቀድሞ የዓለም የነበሩትን then የኢየሱስ ያደርጓቸዋል። የክርስቶስ ደግሞ ያደርጓቸዋል። ሰው የክርስቶስ እያደረጓቸው ይኖራሉ። ማለት ወደ ቤተ ክርስቲያን ይጨምሯቸዋል ማለት ነው። አሁን ወይ የዓለም ትሆናለህ ወይ የቤተ ክርስቲያን ትሆናለህ። እውነተኛይቱ ቤተ ክርስቲያን ውስጥ እስካልሆኑ ድረስ still አሁንም ድረስ በዓለም ውስጥ ናቸው። በሚያሳዝን ሁኔታ ሰይጣን እንደዚህ ያደርጋል ማለት በዓለም ውስጥ ያደርጋል፣ ግን ቤተክርስቲያን ውስጥ እንዳለ እንዲሰማ ሊያደርግ ይችላል። ስለዛ ምንድነው በአጭሩ ወይ ቤተክርስቲያን ውስጥ ትሆናለህ ወይም ደግሞ በዓለም ውስጥ ትሆናለህ። እና የሐዋርያት ትልቁ ተልእኳቸው ምን ነበረ? ያስተምራሉ፣ ያሳምናሉ፣ ያጠምቃሉ፣ ቤተክርስቲያን ውስጥ ይጨምራሉ። የተወሰኑ ከ12ቱ የበጉ ሐዋርያት ውስጥ የተወሰኑት ጽፏል። በጣም ጥቂት፣ ሶስት አራት የሚሆኑት የተወሰኑ፣ እሱንም ደግሞ በጣም ትንሽ መጽሐፍት። ከዛ ውጭ በኋላ ላይ የመጣው ቅዱስ ጳውሎስ ግን የሐዲስ ኪዳንን ከግማሽ በላይ የሚሆኑትን 14 መልእክታት ቅዱስ ጳውሎስ ጽፏል። ቅዱስ ጳውሎስ በጣም በጣም የሚያስደንቅ ሰው ነው። በጣም በረከቱ ይደርብን እና ታላቅ የጌታ አገልጋይ ነው። በጣም ለአገልግሎት እኔ በጌታ ስም እንዴት ነው የሚፋጠነው? ጳውሎስ በጣም በጣም የሚገርም ሰው ነው እንደሚያው ታውቃላችሁ። እና ቤተክርስቲያናችን ውስጥ በጣም የተወደደ ሐዋርያ ነው። Of course ቤተክርስቲያን ውስጥ ሁሉም ይወደዳል። እንግዲህ መሰረቶቻችን ናቸው ሐዋርያት ራሳቸው መሰረቶች ተብሎ ተጠርተዋል። አንዳንዴ ለአብያተ ክርስቲያናት ለምሳሌ በፊልጵስዩስ ላለችው ቤተክርስቲያን፣ አንዳንዴ ለግለሰብ ለምሳሌ ለፊልሞና እያደረገ ይጽፋል እና በጣም በሚገርም zeal ውስጥ ሆኖ ነው ጳውሎስ የሚያገለግለው እና የሚያስገርም zeal ያለው ሰው ነው። በጣም የሚደንቅ ሰው ነው። የሚደንቅ ቅዱስ አባታችን ነው። ጳውሎስ በጣም ታላቅ አባታችን ነው እና ሰው ለማንኛውም ግን 14 መልእክታትን እሱ ጻፈ። የተጻፉት እንዴት ነው? እሺ፣ የአዲስ ኪዳን መጽሐፍት መጀመሪያ ምን ምን እንደሆኑ፣ ምንድን ነው roughly የተወሰነ ምን እንደሆኑ ልንገራችሁ። አራት ወንጌላት አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ቀደም እንዳልኳችሁ ሶስቱ የመጀመሪያዎቹ synoptic gospel ይባላሉ። የማቴዎስ፣ የማርቆስ፣ የሉቃስ ወንጌል እነዚህ ሶስቱ synoptic gospels ይባላሉ። በአጭሩ ምንድን ነው የምስስሎች ወንጌላት አይነት ነገር ማለት ነው። ተመሳሳይ ይዘት ያላቸው ናቸው። ዮሐንስ ለየት ይላል የተወሰነ ይዘቱ በኋላ ላይ የተጻፈ ነው ነው የሚባለው። እንግዲህ ዮሐንስ ወንጌል በ90 ምናምን ዓመተ ምህረት አካባቢ ላይ የተጻፈ ነው እና የሶስቱንም ወንጌላት እንደሚያውቅ ነው የሚነገረው። መጀመሪያ የተጻፈው ማርቆስ ነው ተብሎ ነው by the way የሚታመነው አሁን ባሉ ሊቃውንት። ከጥንት ጀምሮ ግን አቀማመጡም የማቴዎስ ስለሆነ የማቴዎስ ይነገራል መጀመሪያ ላይ። ለማንኛውም መጀመሪያ ላይ የተጻፈው ማቴዎስ ነው ወይስ ማርቆስ የሚለው ግድ አይስጣችሁ። ማርቆስ ወንጌል ደግሞ ከመጥምቁ ዮሐንስ ምስክርነት ይጀምራል። ስለዚህ አሁንም የሚጀምረው ይህ ከስጋ ውልደቱ በኋላ ነው። ጭራሽ የሉቃስንም ወንጌል ምና በላይ ይበራል። ዝቅ ብሎ ግን ታች ያለውን ደግሞ አነጣጥሮ ያያል እና ዮሐንስ ከፍ ብሎ በመጀመሪያው እኮ ቃል ነበረ ብሎ ይጀምራል። በስጋ ተወለደ ምናምን ከሚለው በፊት ቃል ነበረ እኮ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ exist ያደርግ ነበር። በስጋ ተወልዶ አይደለም ህልውና የጀመረው ነው የጌታችን። Okay፣ ማቴዎስ አዎ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ጀምሯል። ማርቆስም ከመጥምቁ ዮሐንስ ነው የጀመረው። ሉቃስም በጽንሰቱ ስጋዊ ነገሩን አስጀምሯል። ማስጀመራቸው ጥሩ ነው። By the way okay። እንደዚህ አሁን በመጀመሪያ ቃል ነበረ ተብሎ ሲጀመር አንዳንዴ ሊከብድ ይችላል አይደለ? አስቀድመህ ስለማን እንደምታወራ ለመናገር ይኸው በስጋ የተገለጠው ስለ እርሱ ተነግሮና በስጋ የተገለጠው እርሱ ግን አምላክ ነው የሚለውን ከዛ በኋላ ማምጣት ይችላል። ዮሐንስ ግን አጀማመሩ እንዴት ነው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ራሱ ቃልም እግዚአብሔር ነበረ። በዘላለማዊ ህልውናው ጌታ ኢየሱስ ቃል እንደመሆኑ አምላክ ነው።
ዘላለማዊ አምላክ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም አስቀድሞ መጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ በስጋ ተገለጠ የተባለው አሁን የዘር ትውልድ የተቆጠረለት ማቴዎስ የዳዊት ልጅ አብርሃም ልጅ አላችሁ፣ እርሱ እኮ ከዘላለሙ የነበረ የእግዚአብሔር ቃል ነው እና ያ ቃል በእግዚአብሔር ዘንድ የነበረ እና ራሱ ቃል ደግሞ እግዚአብሔር የነበረ ነው ይልና ሁሉ ደግሞ በእርሱ የተፈጠረ ነው ይላል። ሁሉ በእርሱ ሆነ። ሆነ ማለት ምን ማለት ነው? ተፈጠረ። Okay፣ ሁሉ በእርሱ ሆነ። Meaning ካለመኖር ወደ መኖር መጣ። ከተፈጠረውም ወይም ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ተብሎ ተነገረ። ስለዛ ሁሉ አስገኝ፣ ከተፈጠረው አንዳች እንኳን ያለ እርሱ የተፈጠረ የለም። ሁሉ በእርሱ የተፈጠረበት እርሱ ጌታ መጣና ስጋ ሆነ ይላል ደግሞ ላይ ወጥቶ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለንና ከዛም ዝቅ ብሎ ደግሞ የመሬቱን ሲነግረን ደግሞ ቃልም ስጋ ሆነ ይላል ቁጥር 14 ላይ። ቃልም ስጋ ሆነ በእኛም አደረ፣ ጸጋንና እውነትንም የተመላ ነው እና በንስር የሚመሰለው ለዛ ነው እና ለየት ይላል። ዮሐንስ አጻጻፉ የተወሰነ ለየት ይላል። So ወንጌላቱ፣ እነዚህ አራት ወንጌላት ክርስቶስ በምድር ላይ እያለ ያደረጋቸውን፣ ያከናወናቸውን፣ ያስተማራቸውን በስሱ ይነግሩናል። Okay፣ በስሱ በስሱ ደግሞ አሉ የሚነግሩን በጣም በስሱ ነው፣ በትንሹ ነው። ለዛ ነው ዮሐንስ ሲናገር በወንጌሉ ምዕራፍ 20 ቁጥር 31 ላይ ክርስቶስ በደቀ መዛሙርቱ ፊት እጅግ በጣም ብዙ ታምራትን አደረገ፣ ግን ታምኑና በስሙ ሕይወት ይሁንላችሁ ዘንድ ይህ ስለ እናንተ ተጻፈ ብሎ ያስቀምጣል። ከተጻፉት ውስጥ በጣም ጥቂት እንደተጻፈ ያስቀምጣል። Okay፣ በዚህ መጽሐፍ ያልተጻፉ በርካታ ነገሮችን አደረገ። እንዴ ቃል በቃል ላንብብላችሁ። ዮሐንስ ወንጌል ምዕራፍ 20 ላይ፣ ምዕራፍ 21 ላይም actually ደግሞ ይናገራል። ይህንን 20ኛው ምዕራፍ ላይ መጀመሪያ ላንብብላችሁ። ምዕራፍ 20 እንደዚህ ይላል ቁጥር 30 ላይ፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። Okay፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ በጣም ብዙ ምልክት፣ okay፣ ሌላ ብዙ ምልክት በደቀ መዛሙርቱ ፊት ይህን አደረገ። 21ኛው ምዕራፍ ላይ ደግሞ እንደዚህ ይላል። መጨረሻ መዝጊያው ላይ ማለት ነው፣ ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ ይልና ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል አለ። አይተዋል። አገላለጹን ራሱ ዓለም እንኳን ባልበቃቸው ይመስለኛል። እና እያንዳንዱ ነገር አልተጻፈም፣ ግን ያው በቃ ሰዎች እንዲያውቁ እንዲያምኑ የተወሰነው ተጽፏል ማለት ነው። እና በምድር ላይ ያሉ ነገሮች እስከ ስቅለቱ፣ እስከ ሞቱ፣ ትንሣኤው እና እርገቱ ድረስ ተጽፏል። አብዛኞቹ እንደዛ ነው። አብዛኞቹ ሞቱን ትንሣኤውን ምናምን ያው ሞትና ትንሣኤውን የማይመሰክር የለም። Of course ወንጌል ከሆነ ሞቱን ትንሣኤውን ይመሰክራል። ከዛ በኋላ የሐዋርያትና የሌሎች ደቀ መዛሙርቶችንም እንቅስቃሴያቸውን፣ ትምህርታቸውን፣ አገልግሎታቸውን የሚያሳይ ነው። 9ኛው ምዕራፍ ላይ የጳውሎስን ነገር ያትትልናል። ጳውሎስ የተርሴሱ ሳውል እንዴት ወደ ክርስትና እንደመጣ፣ በኋላ ላይ በሚያስገርም አገልግሎት ደግሞ እንዴት እንደተገለጠ፣ ከ10ኛው ምናምን ከ11ኛው ምናምን ምዕራፍ በኋላ በተለይ more of ትኩረቱ ጳውሎስ ላይ ነው። የሐዋርያት ስራ መጽሐፍ በኋላ ላይ ከግማሽ በኋላ ትኩረቱ ጳውሎስ ላይ ይሆናል። ጳውሎስ የሚያስደንቅ አገልግሎትን የሚያደርገው የሚያስደንቅ መከራን አይቷል። የሚያስደንቅ አገልግሎትን ፈጽሟል። አስቀድሞ እስጢፋኖስ ሲገደል ተባባሪ ነበር የእስጢፋኖስ ሞት ላይ የተርሴሱ ሳውል እያለ ጳውሎስ። በኋላ ግን እግዚአብሔር በእጅጉ ተጠቀመበት፣ ጌታ በእጅጉ ተጠቀመበት። ቀጥታ በደማስቆ መንገድ ላይ ብርሃንን ይገልጥ እንትን ይልበትና ይወድቃል ሳውል ወይም ጳውሎስ ማለት ነው። ይወድቃል በደማስቆ መንገድ ላይ እያለ እና ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል የሚል የጌታ ድምፅ ሰማ እና ክርስቶስ አንተ ማነህ አለው። የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎታል። By the way ሳውል ሳውል ስለምን ታሳድደኛለህ? አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል። ሰው ክርስቶስን መከተል ጀመረ እና ክርስቶስ በእጅጉ ተጠቀመበት፣ ጳውሎስን በእጅጉ ተጠቀመበት። ቅድም እንዳልኳችሁ ነው። ቤተክርስቲያናችን ደጋግማ ነው ጳውሎስን የምጠራው። በተለይ ቅዳሴያችን ላይ ደጋግመን ጳውሎስን እንጠራለን አይደለም? ደጋግመን ጳውሎስን እንጠራዋለን። ደጋግመን ጳውሎስን እንጠራዋለን። ቅዳሴ ቀድሰን ጳውሎስን የማንጠራበት ጊዜ የለም። እንደምታውቁት ከጳውሎስ መልእክት የማይነበብበት ጊዜ የለም።
የጳውሎስን ጸሎት ልመናውን የማንጠይቅበት ጊዜ የለም እና ጳውሎስ በጣም ትልቅ ቦታ ነው ያለው ቤተክርስቲያናችን ውስጥ፣ በጣም ትልቅ ቦታ ነው የምንሰጠው እና ታላቁ አባታችን ነው። So ሐዋርያት ስራ እንደዛ ይጠናቀቃል። Actually የተጠናቀቀ አይነት ጽሁፍም አይደለም። Anyways ጳውሎስ 14 መልእክታትን ይጽፋል። ከዛ በኋላ ያለው የጳውሎስ መልእክታት ነው። ከሮሜ ይጀምራል እስከ ዕብራውያን ድረስ ያለው። የዕብራውያን ላይ አንዳንድ ሰዎች ይህ ነገር የጳውሎስ ነው አይደለም የሚሉት ነገር አለ። Anyways በ church tradition በትውፊት የጳውሎስ እንደሆነ ይነገራል። እነ ቅዱስ ዮሐንስ አፈወርቅም ልክ እንደዛው የጳውሎስ እንደሆነ የሚናገሩት እና ከሮሜ እስከ ዕብራውያን 14 መልእክታትን ጳውሎስ ጻፈ። ከዛ በኋላ ዮሐንስ ሶስት መልእክታትን ጽፏል። ጴጥሮስ ሁለት መልእክታትን፣ ከዛ ይሁዳ መልእክት ጽፏል። ያዕቆብ መልእክት ጽፏል። ራእይ ዮሐንስ ራእይን ጽፏል። እንደዚህ ነው። በቃ 27 ናቸው። እንደዚህ ራእይ ትንቢት የሚመስል ነገር ያለበት መጽሐፍት ናቸው። መጽሐፍት ነው። አብዛኞቹ መጽሐፍት የተጻፉት እነዚህ በሐዲስ ኪዳን አሁን እነዚህ መልእክታቱ ምናምን በሰዓቱ ለምሳሌ ወደ ሮሜ የሚላክ ከሆነ በሮሜ ቤተክርስቲያን ውስጥ የተፈጠሩ አንዳንድ ችግሮች ሲኖሩ ጳውሎስ ካለበት ቦታ ሆኖ ሊጽፍ ይችላል። በሮሜ ላለችው ቤተክርስቲያን። በቆሮንቶስ ያለችው ቤተክርስቲያን በጣም አስቸጋሪ፣ በጣም ብዙ አስቸጋሪ ነገሮች ይታዩባት ነበረ። ስለዚህም በቆሮንቶስ ላለችው ለጌታ ቤተክርስቲያን ጳውሎስ መልእክትን ይጽፋል ከተፈጠሩ ችግሮች አንጻር። በገላትያ ላለችው ቤተክርስቲያን እና በሌሎችም ልክ እንደዚሁ personal የሆነ ነገር ሊኖር ይችላል። ለምሳሌ ለጢሞቴዎስ ሲሆናል፣ ለቤተክርስቲያን ሳይሆን ለግለሰብ ነው። ለነ ጢሞቴዎስ፣ ለነ ፊልሞና፣ ለነ ቲቶ እና መሰል ማለት ነው። So ለግለሰቦች እና ለአብያተ ክርስቲያናት እንደዚህ ይጽፋል ማለት ነው። በሰዓቱ ካሉበት ሁኔታዎች አንጻር ይሄ ቤተክርስቲያን ከተመሰረተች በኋላ በተለያዩ አጋጣሚዎች የተጻፉ ናቸው። መጽሐፍ ቅዱስ በአጭሩ ይዘቱ ይህንን ይመስላል እና ትኩረቱ በአጭሩ ግን ብሉያትንም ሐዲሳትንም የሚያስማማ፣ የሁሉም center ኣቸው ግን መጽሐፍ ቅዱሳችን ላይ ክርስቶስ ነው። የብሉይ ኪዳን መጽሐፍትም የአዲስ ኪዳን መጽሐፍትም Christocentric ናቸው። ማዕከላቸው ክርስቶስ ነው። ጌታችን ኢየሱስም በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደተናገረው መጽሐፍትን በመመርመር ሕይወት እንደሚገኝ ይመስላችኋል ይልና እነርሱ ሁሉ ግን ስለ እኔ ያወራሉ፣ ስለ እኔ ይናገራሉ አለ ጌታ ኢየሱስ። ስለዛ የብሉይ ኪዳን መጽሐፍትን ስታነቡ ፊት ለፊት ላይ ላታዩት ትችላላችሁ። ግን okay፣ ፊት ለፊት ላይ ላታዩት ትችላላችሁ። ልክ እንዴት መሰላችሁ? ብሉያትን ያነባሉ፣ ያነባሉ፣ ያነባሉ አይሁዳውያን ግን አልተረዱትም። ማለት መሲሁን ውስጡ ላይ ማየት አቅቷቸው ነበረ እና ክርስቶስ ያበራላቸዋል ማለት ነው። ለሐዋርያትም እርሱን ያበራላቸው። Okay፣ ከነቢያት ጀምሮ የተነገረውን በሕግም በነቢያትም በመዝሙራትም ስለ ክርስቶስ የተነገረውን ነገር ክርስቶስ ያበራላቸዋል። የኤማሁስን መንገደኞች ታስታውሷቸዋላችሁ አይደል? ሉቃስ ወንጌል ምዕራፍ 23 ነው 24 ላይ፣ 24 ላይ፣ ሉቃስ ወንጌል ምዕራፍ 24 ላይ ክርስቶስ ሞቶ ከተነሳ በኋላ የኤማሁስ መንገደኞች ይጓዛሉ እና እየተጓዙ ሁለቱ እነዛ ሰዎች ክርስቶስ አብሯቸው ይሆናል፣ ያነጋግራቸዋል ምናምን እና እንዲህ አንተ ስለ ክርስቶስ አታውቅም ወይ ምናምን ብሎ ስለ ክርስቶስ ለራሱ ይነግሩታል። Okay፣ ከእግዚአብሔር ዘንድ አንድ የተገለጠ ነቢይ ነበር ይሉታል እና አላወቁትም ነበር እና እያወራቸው ይሄዳል፣ አብሯቸው ቤት ይገባል፣ ባርኮ ይሰጣቸዋል። ከዛ በኋላ ልክ ሲሰጣቸው ይታወቃቸዋል። ከዛ ግን ተለያቸው። ከዛ በኋላ ምን አሉ? ሲናገረን አንዴ አንዴ ቆይ ቃል በቃል ልበለው፣ በጌታ በጣም የምወደው ክፍል ነውና እንዴት የነቢያትን ነገር ምናምን እንደገለጠላቸውና ቃል በቃል ብለው ይተቻል ይመስለኛል። ልባችን ይቃጠልብን አልነበረም ያሉትና ልክ ሲነግራቸው ክርስቶስ ልባቸው እስኪቃጠል ድረስ ነበረ በነቢያት የተነገረው ነገር ሲያብራራላቸው የነበረው። እና አንዴ እሱን ላሳያችሁና ከዛ በኋላ ምን እያልኩ እንደሆነ እነግራችኋለሁ። ምንድን ነው እያወጣ ያለ ነው? ሉቃስ ወንጌል ምዕራፍ 24። እሺ። እሺ፣ እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም፣ እሺ፣ ቁጥር 13 ላይ፣ ምዕራፍ 24 ቁጥር 13፣ እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በእርሳቸው ይነጋገሩ ነበር። ሁለቱ ስለዚህ ነገር ማለት ስለ ክርስቶስ ነው። አሁን ሞተ፣ ተሰቅሎ ሞቶ አይተውታል እና በቃ ተሰቀለ አለቀ ብለው ነበር ያሰቡት እነርሱ እና በቃ መነሳቱን አላመኑም፣ አላወቁም። እና እየተነጋገሩ ይሄዳሉ ስለዚህ ነገር እና ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ከኤማሁስ መንገደኞች ጋር ከትንሣኤ በኋላ ነው፣ ይሄ ተነስቷል ማለት ነው ጌታ ኢየሱስ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ። እሺ፣ እርሱም እየጠወለጋችሁ ስትሄዱ እርስ በእርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው።
ቀለዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ነገር እንደ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱንም የካህናት አለቆችና መኳንንቶችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው አለው። እርሱም ስለ ኢየሱስ ነው አሉትና እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው እያወራን ያለ ነው ማለት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። See፣ በቃ የሆነ ወደ እስራኤል የመጣው እስራኤልን የሚቤዥ፣ እስራኤልን የሚገዛ እርሱ ነው፣ እስራኤልን የሚታደግ እርሱ ነው ብለን አስበን ነበረ። ግን ሞተ፣ ሰቀሉት። እስራኤልን ሳይቤዥ፣ እስራኤልን ሳይታደግ። በጣም የሚያስገርሙ ኢየሱስ እየሞተ እየታደገ ነበር፣ እስራኤልን እየቤዠ ነበረ። እና እነሱ የሚጠብቁት የሆነ በፈረስ ላይ የተቀመጠ ጦረኛም ነበረ። Okay፣ እና ምን አሉ? ኧረ እኛ ግን እኮ አሉ እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም እንደሆነ ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው አሉ። ሶስተኛው ቀን ላይ ክርስቶስ የተነሳበት ነው። ክርስቶስ የተነሳበት ነው። አንዴ እንትን እንበል፣ ቻርጅ እንሰካ። እሺ። እሺ፣ ይህ ሶስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ስጋውንም ባጡ ጊዜ፣ መቃብሩ ባዶ በሆነ ጊዜ ማለት ነው፣ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበረ። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት። እርሱን ግን አላዩትም፣ ኢየሱስን ማለት ነው። እርሱም እናንተ እንደዛ ብሎ ሲልክ ሲነግሩት እርሱ እሺ፣ እርሱን ግን አላዩትም አለ። እርሱም ጌታችን ኢየሱስ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ። ልክ ነቢያት ስለዚህ ነገር ተናግሯል ማለት ነው። ስለዚህ የእነርሱ ያለማስተዋል ችግር ነው። ስለዛ ምን አላቸው? እርሱም መልሶ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። Okay፣ ክርስቶስ ወይም ይመጣ ዘንድ ያለው ያ መሲህ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። Actually ነቢያት ብቻ አይደለም፣ ራሱ ክርስቶስ ራሱ by the way ከመሞቱ በፊት ይህን ነግሯቸው ነበር። የሰው ልጅ ተላልፎ እንደሚሰጥ፣ በሶስተኛው ቀን እንደሚነሳ ደግሞ ደጋግሞ ነግሯቸው ነበር። ለማንኛውም እንዲህ አላቸው። ቀጠል አድርጎ እንደዚህ ይላል። Look፣ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ፣ look፣ ከየት ጀምሮ? ከሙሴ እና ከነቢያት ጀምሮ፣ ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። Look፣ ምን አለላቸው? ተረጎመላቸው። Okay፣ ክርስቶስ የተረጎመው ትርጉም መጽሐፍ ቅዱሳችን ላይ አልተጻፈም በሚያሳዝን ሁኔታ፣ ግን የተረጎመላቸው ትርጉም ለአባቶቻችን እነርሱ ደግሞ በቃላቸው እያስተማሩት ይኖራሉ ሁሌ። ስለዛ ትምህርቱ ሁሌም ይኖራል ማለት ነው። የተጻፈ ስለ እርሱ ከሙሴና ከነቢያት ሁሉ መጽሐፍት ጀምሮ የተጻፈውን ሁሉ ነገር ተረጎመላቸው። Then ቀጠል አድርጌ ግን ልንገራችሁ። በኋላ ላይ ሲተረጉምላቸው ነበር። አስቡት፣ ያን ሁሉ እየተረጎመላቸው ነው፣ እየተረጎመላቸው ነው። እንደዛ ሆኖ ገና አለቁም ነበረ። ወደሚሄዱበትም መንደር በቀረቡ እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና፣ ማለት እየመሸ ነው፣ ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ያኔ ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በእርሳቸውም አሁን ምን አሉ? ልክ እርስ በእርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍት ልባችን ይቃጠልብን አልነበረምን? አሉ። በጌታ ምን አይነት መታደል ነው ያላቸው እነዚህ ሰዎች! የእግዚአብሔር ልጅ ራሱ በስጋ ተገልጦ መጽሐፍትን ሲያብራራላቸው፣ okay። እና ግን ጌታ አሁንም በነገር ሁሉ ቅርባችን ነው እና የሚያስተምረን አሁንም ማነው? ጌታ ኢየሱስ ነው። እና ምን አሉ እነሱ ግን? በጣም special ነው የምር። እርስ በእርሳቸው ምን አሉ? በመንገድ ሲናገረን መጽሐፍትንም ሲከፍትልን፣ okay፣ ሲከፍት አይደለም ይቅርታ፣ እሺ፣ ሲከፍትልን፣ መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን አሉ። በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትንም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። ስለዚህ አሁን እነዚህ የብሉይ ኪዳን መጽሐፍት ሁሉ ልክ እንደዚህ በክርስቶሳዊ ብርሃን ሲገለጡ የሚያወሩት ስለማን ነው? ስለ ክርስቶስ ነው። ስለ ክርስቶስ ነው። ስለዛ የብሉይ ኪዳን መጽሐፍት ፊት ለፊት ላይ ስታነቡ እነዚህ ታሪካዊ ነገሮችን ምናምን ምናምን በደንብ ላይገለጥላችሁ ይችላል። ግን በ commentary ዎች ምናምን አንብቡ፣ የክርስቲያናችን ትርጓሜ አንብቡ እና ሁሉም እያንዳንዱ ነገር ውስጥ ክርስቶስን ታዩታላችሁ። እያንዳንዱ ነገር ውስጥ ክርስቶስን ታዩታላችሁ። Okay፣ የአንድምታ መጽሐፍ አለ። የእንግሊዝኛ መጽሐፍት የምታነቡ ሰዎች ደግሞ የታድሮስ ማላቲን አንብቡ። በጣም በጣም የሚገርም ጸዴ ነው። በ patristic commentary ነው ያዘጋጀው። የ patristic commentary በቃ የአባቶችም ትርጓሜ ነው more ያስቀመጠው እና ምንድን ነው የብሉይ ኪዳን መጽሐፍ ራሱም Christocentric ነው። የብሉይ ኪዳን መጽሐፍ ማዕከሉ ማን ነው ከተባለ ክርስቶስ። የአዲስ ኪዳን መጽሐፍ ምንም ዝም ብላችሁ ገልጣችሁ አንብቡ፣ የፈለጋችሁትን አንብቡ። ማዕከሉ ክርስቶስ ነው። በክርስቶስ ዙሪያ ነው ሁሉም ያለው፣ ሁሉም ያለው በክርስቶስ ዙሪያ ነው እና የብሉያትም የአዲስ ኪዳን መጽሐፍትም አንድ የሚያደርጋቸው ነገር ይሄ ነው። ማዕከላቸው ክርስቶስ ነው። እስትንፋሰ እግዚአብሔር ናቸው። የብሉያትም የአዲስ ኪዳን መጽሐፍትም የተጻፉት በመንፈስ ቅዱስ አነሳሽነት ነው። ስለዚህ ጳውሎስ ምን ይላል? በሁለተኛ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ አረ የሚለው እንዲህ ይላል። አንብብላችሁ ሁለተኛ ጢሞቴዎስ። እሺ፣ እሳቸውን ምን ላይ እንደምናገኝ በዚሁ እሺ mention ብታደርግ ብሎኛል አንድ ወዳጄ። Text ላይ የታድሮስ ማላቲን ከሆነ አለ። የታድሮስ ማላቲ በነፃ አለ። ኢንተርኔት ላይ ግቡ። ታድሮስ ማላቲ commentary ብላችሁ search ብታደርጉ አለ። ከፈለጋችሁ ግን ቴሌግራም account አለን፣ EOTC Library የሚል አለን። እዛ ላይ አስቀምጬላችኋለሁ። ከዚህ በፊት አስቀምጠንላችኋል። ያን commentary ዎቹ አሉ። የታድሮስ ማላቲ የብሉይም የአዲስ ኪዳን መጽሐፍትም ማለት ነው። እሱ በጣም ጠቃሚ ነው። በጣም እሺ። ምን okay፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። እሺ፣ እንዲህ ይላል ከቁጥር 14 ጀምሮ፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኩ ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን። ይሄ ስለ ብሉይ ኪዳን መጽሐፍት ነው ራሱ የተናገረው። በዚህ ጢሞቴዎስ ከሕፃንነቱ ጀምሮ ካወቀ የሚያውቀው የአዲስ ኪዳን መጽሐፍትን ሳይሆን የብሉይ ኪዳን መጽሐፍትን ነው። እና ስለ ብሉይ ኪዳን መጽሐፍ ነው፣ ስለ ሙሉ መጽሐፍ ቅዱስ ሳይሆን ስለ ብሉይ ኪዳን መጽሐፍ ነው የሚናገረው። ምን አለ? አንተ ግን ከማን እንደተማርከው ታውቃለህና ይለውና ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃል። አውቀሃል። ማንን? ቅዱሳን መጽሐፍትን ይልና የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር መንፈስ ያለበት መጽሐፍ። ስለዛ መጽሐፍ ቅዱሳችን የእግዚአብሔር መንፈስ ያለበት ቀጥታ ከአባታችን ከእግዚአብሔር የተላከልን መልእክት እንደዛ ነው የምናነበው። ልክ መጽሐፍ ቅዱስ ልክ ስታነቡ ልክ እንደዛ። አሁን አንድ ነገር በዚሁ mention ላድርግ። ስታነቡ የሆነ የመጽሐፍ ቅዱስ ክፍልን አንብባችሁ ግን ምንም ከአእምሯችሁ ውስጥ ሊያዝላችሁ ካልቻለ በምን መልኩ መሰላችሁ ማንበብ ያለብን ብዬ የማስበው የመጀመሪያው ጸሎት ነው። እንደው በቃ አባታችን ሆይ በቅዱስ መስቀል ምልክት አማትቡና አባታችን ብቻ ጸልዩ። ከዛ በላይ የምንጸልይ ካላችሁ ይሄ መብታችሁ ነው። አባታችሁን ይጸልዩ ወይም ደግሞ የልባችሁን ጸልዩ። ለምሳሌ አሁን ይህን የእግዚአብሔርን ቃልን እንድናነብ እኛ የምር worth እናደርጋለን የተገባንን እኛ የእግዚአብሔርን ቃል አሁን እግዚአብሔር ለእኛ እንደዚህ አይነት ቃሉን እንዲሰጠን እኛ የተገባንን አሁን ለዚህ አይደለንም እኮ፣ አንመጠንም እኮ። አሁን እንዲህ እግዚአብሔር ቃሉን እንዲህ እንዲሰጠን ደብዳቤ እንዲጽፍልን፣ okay፣ ከእግዚአብሔር የተላከልን ደብዳቤ አድርገን ነው የምንይዘው መጽሐፍ ቅዱስን። ሰው እንደዛ እንዲልክልን እኛ የተገባን አይደለንም። መጀመሪያ እሱን እንወቅና ያኔ ክብር ይኖረናል ለመጽሐፍ ቅዱሳችን። ከዛ በኋላ ደግሞ ጓጉተን እንድናነበው ያደርጋል። ስናነበው በማስተዋል ውስጥ እንድናነበው ያደርገናል። የመጀመሪያው እኛ የተገባን አይደለንም። ስለዚህ አመስግነን እንጀምር። እግዚአብሔር ሆይ ስለ ቃልህ አመሰግንሃለሁ፣ ቃልህን ስለሰጠኝ፣ okay፣ እንዳነበው ስለፈቀድክልኝ፣ ስለረዳኸኝ፣ በአንተ ምሕረት ቸርነት ብቻ እንጂ ለእኔ የተገባው ሆኖ አይደለም። ጌታዬ ቅዱሱን መጽሐፍ ቃልህን ገልጬ በማነብበትም ሰዓት ጌታዬ አንተው ተናገረኝ።
ቃልህን ደግሞ አንተ ግለጥልኝ። Okay፣ እንዲህ ብላችሁ ጸልዩ እና ደስ እንዳላችሁ። እኔ አሁን ዝም ብዬ ነው እንደዚህ ያልኩት፣ ግን እናንተ መጸለይ እንዳለባችሁ ጸልዩ። እና መጽሐፍ ቅዱስ ስታነቡ ለምሳሌ የተወሰነች ክፍል አንብቡና አንዳንድ መጽሐፍት አሉ አይደለ? ለምሳሌ ይሄኛው የ2000 እትሙ የሆነ የሆነ ክፍል ላይ ርዕስ ርዕስ እየሰጠ ነው የሚሄደው። አይታችኋል? እስኪ ለምሳሌ randomly እንትን ልበል። እሺ፣ randomly ዝም ብዬ አዲስ ኪዳን መጽሐፍ ላይ ላድርግና ለምሳሌ ምንድን ነው የገለኩት? የማርቆስ ወንጌል። እሺ፣ እንትን ልበል። እሺ፣ mirror ለምሳሌ ይታያችኋል አይደለ? ይሄ እዚህ ጋር አሁን ርዕስ ነው። ከዛ እዚህ ጋር ደግሞ አለ ርዕስ ነው። ይሄ እዚህ ጋር ይሄ ርዕስ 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 እየሰጠ፣ እሺ፣ እዚህ ጋርም፣ እሺ፣ እዚህ ጋርም እንደዛው ርዕስ ርዕስ እየሰጠ፣ አንዴ ቆይ፣ ርዕስ ርዕስ እየሰጠ ይሄዳል። እና ርዕስ ርዕስ እንደዚህ የሚሰጥ አይነት መጽሐፍ ከሆነ የምታነቡት ርዕሱን ተከተሉና ሌላኛው ርዕስ ከመጀመሩ በፊት ያለውን እዩ። ማለት ምን አነበብኩኝ የሚለውን ልክ እንዳነበባችሁ፣ okay፣ በጣም በተረጋጋ spirit ሆናችሁ ታነቡና ካነበባችሁ በኋላ ምን እንዳነበባችሁ ራሳችሁን ጠይቁ። ትንሽ ትንሽ፣ ሙሉ ምዕራፍ ምናምን አይደለም፣ የተወሰነች መስመር ሄዳችሁ አሁን ከዚህ ውስጥ ይህንን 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 አንብቤያለሁ ብላችሁ ልክ ማወቅ ስትጀምሩ ከዛም ትቀጥላላችሁ። Okay፣ የምትፈልጉት ነገር ሲኖር ጻፉት። ደግሞ መጽሐፍ ምናምን በጣም አሪፍ ነው፣ እሱ ይጠቅማል። የሆነች የተወሰነች ነገር ታነቡና አንብባችሁ ለራሳችሁ አስረዱት። ለምሳሌ ይህንን አንብቤ፣ ለምሳሌ የማቴዎስ ወንጌል የምታነቡ ከሆነ ምዕራፍ 1 ቁጥር 1 ልክ ገልጣችሁ ታነቡ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ይጀምርና አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ምናምን እያለ ያዕቆብ ይሁዳ ምናምን እያለ ይሄዳል። ከዛን እየሄደ ሄደና የሆነ ሰዓት ላይ ደግሞ ስለ ዮሴፍና ስለ ቅድስት ድንግል ያነሳል። Okay፣ ዮሴፍ የታጨች አንዲት ድንግል ብሎ ደግሞ mention ያደርጋል። Then ዮሴፍን በህልሙ ምን እንዳየ ይነግረናል። ከመንፈስ ቅዱስ ነው የተጸነሰውና እጮኛን ለመተው ምንድን ነው እጮኛን አትተው የሚል ማለት ነው። Okay፣ ወይም ደግሞ እጮኛን ለመውሰድ አትፍራ የሚል በህልሙ የመልአክን ቃል ይሰማል። እና ይሄ በነቢይ የተባለው ቃል ነው ምናምን እየተባለ የነቢዩን ቃል ሲመዝለት አይተናል። ማነው መልአኩ ማለት ነው። ከዛ በኋላ አብሯት እንደሆነ የበኩር ልጇን እስክትወልድ ድረስ አላውቃትም ነበር ምናምን እያለ ይሄዳል። እና የሆነች ከላይ ያለውን ክፍል ታያላችሁ። ከዛ በኋላ ለምሳሌ እኔ አሁን በአንድ ምዕራፍ ነው ምሳሌ የሰጧችሁ። እናንተ ለምሳሌ የዘር ትውልድ ሐረጉን ብቻ ታዩና okay የዘር ትውልድ ሐረጉ በነ አብርሃም በነ ይስሐቅ ወይ በነ ያዕቆብ በኩል ቢያንስ የእነሱን ትይዙና በእነሱ በኩል መጥቷል የሚለውን ታስባላችሁ። Then ከዛ በኋላ ያለውን ደግሞ ታሪክ አሁን ቅድም ያልኳችሁን አጭር ናት። ሙሉ ምዕራፍ ሲሆን ቅድም እንዳልኳችሁ እኔ የአጭር ምዕራፍ ስለሆነ ቀለል አድርጌ ሄድኩበት ማለት ነው። ወይ ሁለተኛው ምዕራፍ ላይ እንደዚሁ የሰብአ ሰገል መምጣት ብሎ አይደል የሚጀምረው? ሰብአ ሰገል፣ የሄሮድስ መሸበር ምንድን ነው? Then ሄሮድስ ማጣራቱ ምናምን ቤት እንደሚወለድ ከሊቃነ ካህናቱ ምናምን፣ ከዛ በኋላ እንዳሳወቃቸውና ስትመለሱ ለእኔም ንገሩኝ እኔም ሄጄ እሰግዳለሁ እንዳላቸው፣ ሄዶ በእናቱ እቅፍ እንዳገኙት፣ እንደተንበረከኩለት፣ እንደሰገዱለት፣ እጅ መንሻ የሆን ዘንድ እንደሰጡት፣ ዕጣኑን፣ ከርቤውን፣ ወርቁን ምናምን እና እነርሱም በህልም ተረድተው በሌላ መንገድ እንዲሄዱ፣ ሄሮድስ ሕፃናትን እንዳስጨፈጨፈ፣ ማነው ቅዱስ ዮሴፍ በህልሙ ተረድቶ ከመልአክ ሕፃኑን ይዞ ወደ ግብፅ እንደሸሸ አይደለ እየተናገር የሚሄደው ሁለተኛ ምዕራፍ። ከዛ በኋላ ደግሞ ሕፃኑን የሚፈልጉት ሲሞቱ ደግሞ መልአኩ ተነስተ ደግሞ ተመለስ እንዳለው፣ ወደ ግብፅ ሲሸሽ ደግሞ ልጄን ከግብፅ ምድር ጠራሁት የሚለው በትንቢተ ሆሴዕ ላይ የተነገረው ያ ቃል ይፈጸም ዘንድ እንደሄደ እሱን ዝም ብላችሁ ታነቡና ማለት ነው በስነ ስርዓት በደንብ አንብባችሁ ከዛ ልክ እንደዚህ ህዝቡን ማነው ራሳችሁን እንደዚህ ታስረድቷላችሁ። Okay፣ እንዲህ እንዲህ ያደረገበት እንዲህ እንዲህ ያደረገበት ያላችሁ ምዕራፍ 3 ላይም ልክ እንደዚሁ የመጥምቁ ዮሐንስን ይዞ ይነሳል። የመጥምቁ ዮሐንስ ስብከት ይኖራል። Okay፣ መጥምቁ ዮሐንስ ራሱ አስቀድሞ በትንቢተ ኢሳይያስ ላይ የተነገረለት ነው። የጌታ መንገድ ጥረጉ የሚል ቃል የተነገረለት ነው እና እሱን ትይዙና የእርሱን ስብከት ታያላችሁ እስከ ቁጥር 12 ምናምን አካባቢ። ከዛ በኋላ የክርስቶስ መጠመቅ አለ። Then ክርስቶስ ሲጠመቅ የተገለጠ ደግሞ ታላቅ የሆነ አስተርእዮ አለ። ትልቅ የሆነ መገለጥ አለ። የአብ የወልድ የመንፈስ ቅዱስ መገለጥ። ወልድ እዛ ጋር በዮሐንስ ይጠመቃል። መንፈስ ቅዱስ በርግብ አምሳል ይመጣል። አብ ከላይ ድምፁን ያሰማል። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙ አይነት ነገር ማለት ነው። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ሲናገር ነው ያለው እና ልክ እንደዛ ማለት ነው። ታነባላችሁ። ከዛ በኋላ ለራሳችሁ ታስተምራላችሁ። አራተኛው ምዕራፍም ልክ እንደዚሁ ጌታ ለመፈተን ወደ ገዳም እንደሄደ ወይም ወደ በረሃ በዛ በሰይጣን እንደተፈተነ ደግሞ ድል እንዳደረገ ተመልሶ እንደመጣ ደግሞ መንግስተ ሰማያት ቀርባለች እና ንስሐ ግቡ እያለ መስበክ እንደጀመረ ጌታ ኢየሱስ። Okay፣ በዛው በዮርዳኖስ ባህር ዳርቻውን ምናምን ሲያገለግል፣ ማነው ሲሰብክ ወይም ሲያገለግል ማለት ነው። Of course ሊያገለግል የመጣውም ደቀ መዛሙርትን መሰብሰብ እንደጀመረ ዮሐንስና ያዕቆብን፣ እንድሪያስና ጴጥሮስን፣ okay፣ እነዚህን አራቱን አስቀድሞ እንድሪያስን፣ then ጴጥሮስን፣ ያዕቆብና ዮሐንስን ከአሳ አጥማጅነት ላይ እንዴት እንደሰበሰበ ከዛ ወዲያ ይሄዳል ደግሞ ማለት ነው። አምስተኛው ምዕራፍ ላይ ትሄዳላችሁ። ምንድን ነው? አምስተኛው ምዕራፍ፣ ስድስተኛው ምዕራፍ፣ ሰባተኛው ምዕራፍ የተራራው ስብከት ነው። ስምንተኛውና ዘጠነኛው ምዕራፍ የተአምራት ምዕራፍ እያላችሁ፣ 10ኛው ምዕራፍ የመላክ ምዕራፍ፣ ሐዋርያትን እንዲሰብኩ የላከበት። Okay፣ 11ኛው ምዕራፍ የነ ዮሐንስ ወደ ወህኒ መውረድ፣ ከዛ በኋላ ዮሐንስ የእሱ ደቀ መዛሙርትን ወደ ጌታ ልኮ ጌታ እንዴት ለዮሐንስ እንደመሰከረለት ምናምን እና መሰል ነገሮች ታሪኮች። 12ኛው ምዕራፍ ተያያዥነት ያላቸው ሀሳቦች ይሆኑና ይሄ ምንድነው እንዴት ሲወቅሳቸው እንደነበረ የማያምኑትን ማለት ነው። ለሰዶምና ለጎሞራ ለእሷ ይቀልላታል ምናምን እያለ የተናገረበት ክፍል፣ 13ኛው ምዕራፍ የምሳሌ ምናምን እያለ anyways የሄደበት ምዕራፍ ነው። እና so ልክ እንደዚህና እንደዚህ አይነት እያደረጋችሁ የምታነቡትን ድጋሚ ለራሳችሁ አስጠኑት እና በዛ ውስጥ በደንብ መያዝ ትችላላችሁ ማለት ነው። Okay፣ እንደዛ አድርጉ። ግን እናንተ ሙሉ ምዕራፉን አንብባችሁ ከዛ በኋላ ሙሉ ምዕራፉን ለራሳችሁ አታስጠኑ። እንደዛ በጣም እንትን ሊበታተንባችሁ ስለሚችል የተወሰነ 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 እያደረጋችሁ እንደዛ አንብቡ እናንተ ሰዎች። እና የመጽሐፍ ቅዱስን content ኡን የዚህን ያህል ካየን፣ በምን መልኩ ብናነብ መልካም እንደሆነ ካየን፣ ካነበብን በኋላም ደግሞ በውስጣችን አስቀምጥልን፣ ለቃል ደግሞ የምንገዛ አድርገን፣ እንደ ቃል እንድንኖር እርዳን ብለን ብንጨርስ መልካም ነው።